ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል የቤተሰቦች፣ እንኳን ወደ ኪን ስቶሪስ በሰላም መጣችሁ። ዛሬ The Hundred የተሰኘውን ትንቢታዊ ፊልም በአጭሩ እተርክላችኋለሁ። እስከ መጨረሻው አብራችሁን ቆዩ። ወደፊት ምድር አስከፊ የሆነ የኒውክሌር apocalypse ትጋፈጣለች። የጨረር ፍንዳታ ብዙ ሰዎችን ይገድላል። እንስሳትንና ሁሉንም አይነት ሕይወት ከምድር ገጽ ላይ ያጠፋል። በሕይወት የተረፉት በምድር ላይ ወደሚዞሩ የጠፈር ጣቢያዎች ይበራሉ። በአሁን ጊዜ ከ97 ዓመታት በኋላ የምጽአት ዘመን ነው። የጠፈር ጣቢያዎች እጅ ለእጅ ተያይዘው ታቦት ተብሎ የሚጠራ አንድ ታላቅ ስልጣኔ ለመሆን በቅተዋል። በታቦቱ ላይ ያለው የኑሮ ሁኔታ ተስማሚ አይደለም። ምክንያቱም በሕዝቡ ቁጥር መጨመርና በሀብቱ ውስንነት ምክንያት ነው። ስለሆነም ከ100 ዓመት በኋላ የሰው ልጅ ወደ ሀገሩ መመለስ ይችላል ብለው ያስባሉ። ምንም እንኳን ለታላቁ ቀን ውስኑን ሀብቶች የሚደግፉት 3 ዓመታት ብቻ ቢቀሩም የታቦቱ ዜጎች ሕይወት አሁንም አደጋ ላይ ነው። ስለዚህ ቻንስለሩና የገዢው ቦርድ ጥብቅ ሕጎችን በመከተል ሕዝቡን በፍጥነት መቀነስ አለባቸው። ስለሆነም በታቦቱ ላይ የሚፈጸም ማንኛውም ወንጀል በሞት ያስቀጣል። ከ18 ዓመት በታች የሆኑ ጥፋተኞችም በሳጥን መሰል እስር ቤት ውስጥ ታስረዋል። ከእነዚህ እስረኞች መካከል አንዷ ክላርክ ስትሆን እሷ የዋና የሕክምና መኮንኗ የዶክተሯ ሴት ልጅ ነች። አቢ እና የአርኩ ጄክ ዋና መሐንዲስ ሁለቱም ወላጆቿ በገዢው ቦርድ ውስጥ ስለሆኑ ብዙዎች ልዩ እንክብካቤ እንደሚኖራት ያስባሉ። ነገር ግን እንደ ማንኛውም ወንጀለኛ በአሁን ጊዜ በአንድ ክፍል ውስጥ ተቆልፎባታል። ሁለት ጠባቂዎች በድንገት ገብተው የእጅ ማሰሪያ እንድታደርግ አደረጓት። ከክፍሉም በኃይል አስወጧት። ከሌሎች እስረኞች ጋር በመሆን አንድ ተልዕኮ ሊወጡ ነው። አቢ ለደቂቃ አስቆመቻቸው። ሁሉም ነገር መልካም እንደሚሆን ክላርክን በመናገር ወደ ምድር ልትሄድ እንደሆነ ነገረቻት። ከእስር ቤት 100 ወንጀለኞች መኖሪያነቷን ለመፈተሽ ወደ ምድር እየተላኩ ነው። በጨረር ወይንም በመጥፎ የአየር ጠባይ ምክንያት ወዲያውኑ ሊሞቱ ይችላሉ። ቢሆንም ቡድኑ ምንም አይነት ምርጫ የለውም። በመርከብ ላይ ክላርክ የልጅነት የቅርብ ጓደኛዋን እና የቻንስለሩን ልጅ አገኘችው። ዌልስ ሆን ብሎ ከእርሷ ጋር ለመሆን ትንሽ ወንጀል ፈጽሟል። ነገር ግን ክላርክ ደስ አላላትም። አባቷ ሞቷል። እናም መርከቧ እስክታርፍ በቻንስለሩ ተቆጣጣሪነት ቪዲዮ ሲጫወት ሲያርፉ ምን ማድረግ እንዳለባቸው በማውራት ወደ ቀድሞ ተራራ የአየር ሁኔታ የድንገተኛ አደጋ ኦፕሬሽን ማዕከል በውሃ ተሞልቶ ለ300 ሰዎች የሚበቃ አቅርቦት ይደረጋል። መርከቧ ብዙም ሳይቆይ ወደ ምድር ከባቢ አየር ገብታ በአደጋ ሁለት ሰዎች ሞቱ። ፊንላንድ ለሞታቸው ምክንያት የሆነ ሰው ነው፣ ግን እሱ አሁንም ደህና ነው። ቤላሚና ኦክቶቪያ ወንድምና እህት ናቸው። ኦክቶቪያ ለመጀመሪያዎቹ 16 ዓመታት በጠረጴዛ ስር ተደብቃ ነበር ያደገችው። ምክንያቱም ማንም ሰው በመርከቧ ላይ ሁለተኛ ልጅ እንዲወልድ አይፈቀድለትም። ቤላሚና ኦክቶቪያ በተያዘችበት ጊዜ ተለያይተዋል። እናታቸውም የሞት ቅጣት ተቀጥታለች። ወንድምና እህት ከዓመታት በኋላ ተገናኝተዋል። ቤላሚ የመርከቡን በር ከፈተ። ቡድኑ በጉጉት ቆመዋል። በአረንጓዴ ተክልና በእጽዋት የተሞላ መሬት ሲቀበሏቸው በሕይወታቸው ለመጀመሪያ ጊዜ መሬትን ተገናኙ። በደስታም እየሮጡ ወጡ። ክላርክ ካርታ አውጥታ ከፊን ተራራ ጥቂት ኪሎ ሜትሮች ርቀው እንደተጣሉ ተመለከተች። ታቦቱ ላይ ኬን የተባለ የምክር ቤት አባል ስለ መቶዎቹ ሰዎች ሁኔታ ለሁሉም ሰው ተናገረ። አደጋው ከእስረኞቹ ጋር ያላቸውን ግንኙነት ሙሉ በሙሉ አጥፍቷል እና ካሁን በኋላ ያሉበትን ቦታ መከተል አይችሉም። ነገር ግን በእጅ ማሰሪያው ምክንያት አስፈላጊ ምልከታዎችን አሁንም ሊያገኙ ይችላሉ። ሁለት ሰዎች በመንገድ ላይ ያሉ ሞተዋል። ግን ትክክለኛው ማብራሪያ የጨረር ፍንዳታ ሊሆን አይችልም። ልክ እንደ አደጋ ነገር ብቻ ነው። ነገሮች በመሬት ክላርክ ላይ በጣም እየጠነከሩ ይሄዳሉ። ክላርክ እና ዌልስ በተሻለ ፍጥነት ወደ ተራራው መድረስ ይፈልጋሉ። ሌሎቹም በቤላሚና ኦክቶቪያ አካባቢ መታዘዝን አይወዱም እና ወደ ተራራው ሄደው ስራውን እንዲሰሩ የሚያስፈልጋቸውን ዕቃ ያገኙ እንጂ የሰራተኛ ክፍል ጥቂት ነው። በዚህ መሃል ዌል ከአንድ ሰው ጋር ይጣላል። መርፊ የተባለ ሰው ሲሆን ትግሉን ከማቆሙ በፊት የዌልን እግሩን ጎድቶታል። ቤላሚ ለኦክቶቪያ ገዢዎቹ ስለ ጉዳዩ ካወቁ ፈጽሞ ይቅር እንደማይሉት በመርከብ ላይ ለመውጣት በጣም መጥፎ ነገር እንዳደረገ ይነግራታል። ይህም ማለት በምድር ላይ በሕይወት መትረፋቸውን ማረጋገጥ አለባቸው ማለት ነው።
ክላርክ በተጨማሪም የእጃቸውን ማሰሪያ ቢያወልቁ በመርከብ ላይ ያሉ ሰዎች የሞቱ ይመስላቸዋል። እናም እነርሱን ለመፈለግ አይመጡም። ይህ ለቤላሚ የምስራች ነው። ምክንያቱም ከዚያ በኋላ ሁሉም ማሰሪያቸውን ካወለቁ የራሱን አዲስ ስልጣኔ መፍጠር ይችላል። ኦክቶቪያ፣ ፊን፣ ክላርክ እና ሁለቱ ጓደኞች ጃስፐር እና ሞቲ ተራራውን ለመፈለግ ተነሱ። ከጥቂት ደቂቃዎች በኋላ አንድ እንስሳ አገኙና በፍርሃት እየተመለከቱ ሳሉ ወደ እነርሱ ሲዞር ሁለት ጭንቅላት ነበረው። ታቦቱ ላይ ቻንስለሩ በጥይት መመታቱ ታወቀ። አቢና ሌሎች ዶክተሮች እሱን ለማዳን የተቻላቸውን ሁሉ ጥረት በማድረግ ላይ ናቸው። ለአንድ ዜጋ ከሚፈቀደው በላይ ከፍተኛ ደምና ሰመመን ተጠቀሙ። ቤላሚ ቻንስለሩ ላይ ለምን እንደተኮሰ ዘበኞቹ ደርሰውበታል። ወደ መሬትም የሚመጡ ባለስልጣናት እንደማይፈልጉ አወቁ። በመቶዎች የሚቆጠሩ የታቦቱን ዜጎች ለማጥፋትና ለማህበረሰባቸው አስተዋጽኦ የሚያደርጉትን ብቻ ለማዳን ይፈልጋሉ። ጠፈር አደጋ ላይ በመሆኗ ብዙ ሰዎች ካልተገደሉ በስተቀር አሁን ባለው የኑሮ ሁኔታ ከ4 ወራት በላይ ሊዘልቁ አይችሉም። ኬን አሁን ምክትል ቻንስለር በመሆኑ ሐሳቡን ወደ ተግባር ለመቀየር አቅዷል። ኦክቶቪያ ወደ ውሃ ውስጥ ዘላ ገባች። በድንገት እባብ የመሰለ ፍጡር እያሳደዳት ሳለ ጃስፐር ወደ ውሃው ዘሎ ሄዶ አዳናት። ሌሎቹ ደግሞ ትኩረታቸውን ይከፋፈላሉ። ማታ በካምፕ ውስጥ ያለ እያንዳንዱ ሰው በቤላሚ ትዕዛዝ የእጅ ማሰሪያውን ያቃጥላል። አንዳንዶች ሊያስቆሙት ሲሞክሩ የበላይነቱን አስረግጦ ተናግሯል። በሌሊት የመቶ አለቃም ሆኗል። አርክ ላይ ኬን እንደ ምክትል ቻንስለርነቱ ስልጣኑን ተጠቅሞ ቻንስለሩን ለማዳን ከህጋዊ ደንብ በላይ የተጠቀመችውን አቢን በአውሮፕላን መዝጊያ ውስጥ በተከሰሰችበት ወንጀል እንድትሞት ያዘዘ ሲሆን ወደ ጠፈር ልትጣል ሰከንዶች ብቻ ቀርተዋታል። ቻንስለሩ መጥቶ አስቆማቸውና ይቅርታ ጠየቃት። ሕይወቱን ስላዳነችም አመሰገናት። ጃስፐር አንድ ወንዝ ደረሰ። ወደ ማዶ ዘሎ ሄደና አሮጌ ሰሌዳ አንስቶ የአየር ሁኔታን የሚጫኑበትን መንገድ ያሳያቸዋል። ነገር ግን አንድ ሰው ጦር ወረወረበት። ያ ክፉኛ ጎድቶታል። ሌሎች ሕይወታቸውን ለማትረፍ ወደ ካምፑ ተመለሱ። ግማሽ መንገድ የጃስፐርን ጩኸት ሰምተው እርሱን ለመፈለግ ሲመለሱ አሁንም በሕይወት እንዳለ ተረዱ። ሆሜዮን ቀድሞውንም ወደ ካምፑ ወስዶታል። ነገሮች ይሞቃሉ። ቤላሚ ምንም አይነት ሕግ እንደሌለ ሲገልጽ ተንኮለኛው መርፌ ሄዶ ከዌል ጋር መጣራት ሲጀምር ብቻ ሌላው ቡድን ሲመጣ ለሁሉም ሰው ጃስፐርን የወሰዱትን አደገኛ ሁኔታዎች ይናገራሉ። የበለጠ ጥንቃቄ ለማድረግ ወሰኑ። ነገር ግን በማግስቱ ጠዋት የእጅ አንጓቸውን ስለማስወገድ እያሰቡ ናቸው። ቤላሚና መርፌ ጃስፐርን ለመታደግ ተልዕኮ ወጥተዋል። ምክንያቱም ቤላሚ ሽጉጥ ስላለው ከመሬት ውስጥ ደህንነትን ለመጠበቅ ተስፋ ያደርጋል። ከዚያም ዜሮ እንገባለን። የስበት ኃይል ሜካኒክ እና የፊንላንድ ፍቅረኛዋ ሬቨን በእስር ቤት ውስጥ ያሉ የቅርብ ዘመዶቻቸውን እንዲጎበኙ እንደማይፈቅዱ ተረድታለች። ሬቨን ወጣት ባለስልጣንና ምንም ነገር የማትፈራ ሴት ናት። በአዲሱ ሕግ ላይ የሆነ ነገር እንዳለ ስትረዳ ምን እንደሆነ ለማወቅ ተልእኮዋ አድርገዋለች። በድብቅ ወደ አቢ ላቦራቶሪ ገባች። ግን መንገድ ላይ ስክሪኑን ስትመለከት የተላኩበትን የእስረኛ አስፈላጊ ቁሳቁሶች ይዛ ተይዛለች። እሷም ግራ ለገባት አቢ መቶዎቹ የእጅ አንጓዎች እያነሱ ሊሆኑ እንደሚችሉ ትናገራለች። ይህም ደግሞ አቢይን በሚቀጥለው የምክር ቤት ስብሰባ ላይ ንድፈ ሐሳብ ለማቅረብ በስብሰባው መጨረሻ ላይ ምንም አይነት ውሳኔ ላለማድረግ ለ10 ተጨማሪ ቀናትና መቶዎቹን ለመስጠት ወስነዋል። ምንም እንኳን መግባባት ካልቻሉ ተመልሰው ሪፖርት ለማድረግ እድሉ በመርከቡ ላይ ብዙ ሰዎችን መግደል አለባቸው። ሌሎቹ በካምፕ ውስጥ በሕይወት እንዲተርፉ ኦክቶቪያ ሞቲ ከመርከቧ ጋር ግንኙነት ለመፍጠር እየሰራ ያለ የኮሚኒኬሽን ባለሙያ ነው። ከጃስፐር ጋርም የቅርብ ጓደኛሞችና በቅርቡ ተመልሶ እንደሚመጣ ተስፋ በማድረግ ኦክቶቪያ የወንድሟን አገዛዝ በመቃወም ተግባሩን ረድቷታል። በሌላ በኩል ደግሞ ሌላኛው ቡድን ጃስፐርን መፈለግ ቀጠለ እና በመንገዱ ላይ ፊን እና ክላርክ የሚቀራረቡ ይመስላሉ። ዌልም የቀና ይመስላል። ጃስፐርን በመነጽር አገኙና በአቅራቢያው እንዳለ ሲረዱ ቆይተው ከዛፍ ላይ ተሰቅሎ አገኙት። ክላርክ ከፊት ለፊት ወጥመድ ውስጥ ስትወድቅ ቤላሚ ያድናታል። ጃስፐርን ያወርዱታል። ነገር ግን በዱር በአንዱ እንስሳ ጥቃት ይሰነዝራሉ። ከዚያም ዌል ከቤላሚ በሰረቀው ሽጉጥ ገደለው። በመጨረሻ ቡድኑ ለሌሊት የሚሆን ምግብ አግኝቷል እና ጓደኛቸውንም ታድገዋል።
አቢ በ9 ቀናት ውስጥ ሬቨን ያረጀውን ማምለጫ ጉድጓድ እንድትጠግነው ጠየቀቻት። ሬቨን ሌሎቹን ለማዳን ወደ ምድር ለመመለስ እቅድ ማውጣቷን ተናገረች። እንስሳውን ለምግብነት ጠብሰው ቤላሚ ሰዎች እንዲነክሱ ማሰሪያቸውን እንዲያወልቁ ያደርጋቸዋል። ፊን ሁለቱም ምግብ እንዲያገኙና የራሳቸውን ማሰሪያ ሳያስወግዱ ምግብ ለማግኘት ይሄዳሉ። ምክንያቱም ቤላሚን ሌሎቹ ስለፈሩት ሁለቱ ብቻ ራት አብረው እየበሉ ይዝናናሉ። አባት ጃክ፣ ቻንስለሩና ዊል 100 ዓመት ያስቆጠረውን የእግር ኳስ ግጥሚያ እየተመለከቱ ነው። ጃክ የስርዓት ጥገና ሪፖርት ለማየት ተነሳ። በኋላ ሲመለስ ለአብይ የታቦቱ ስርዓት እየከሸፈ መሆኑን አወራ። እነሱም ከዓመታት ያልበለጠ ሕይወት እንዳላቸው ያውቃል። ጃክ ሁሉም ሰው ስለ ወደፊት ሕይወቱ እንዲያውቅ ለማድረግ እየተፈጠረ ያለውን ነገር ለሕዝቡ ለመናገር ይፈልጋል። ነገር ግን አብይ ሐሳቡን አጥብቃ ትቃወማለች። እነሱ ሲወያዩ ክላርክ ንግግራቸውን ተደብቃ ሰምታለች። ክላርክ በሆነ ነገር መወጠሯን ያስተዋለው ዊል አባቷ የምክር ቤቱን ትዕዛዝ ተቃውሞ የወጡትን አጭር ጊዜ ለሕዝቡ ለመናገር ማቀዱን ነገረችው እና ከዛ ቀን በኋላ ይንሳፈፋል። ክላርክ ወደ ጄክ ቀርባ እና በተልእኮ ልትረዳው እንደምትችል ነገረችው። ነገር ግን ወዲያውኑ ጠባቂዎች ገብተው ሁለቱንም በቁጥጥር ስር ያውላሉ። ጄክ ትልቅ ሰው ስለሆነ ወዲያውኑ ተገደለ። ክላርክም የእሱ ተባባሪ ናት ተብላ ታሰረች። የቅርብ ጓደኛዋ አባቷ እንዲገደል ያደረገው እሱ እንደሆነና ነገሩን ለአባቱ እንደነገረው ገምታለች። ጃስፐር ግን አሁንም በጣም አሳሳቢ ሁኔታ ላይ እንዳለ ግርዶሹ ቁስሉ ላይ መድኃኒት የቀባው ይመስላል። ነገር ግን ተገቢው መድኃኒት ካልተሰጠው ይሞታል። ክላርክ ቻርሎት የምትባል አንድ ትንሽ ልጅ አገኘች። ቻንስለሩ ወላጆቿን ሲገድል ተደጋጋሚ ቅዠቶች ነበሯት። ዘበኛ ላይ ጥቃት አድርጋ ተይዛለች። ይህም ቻንስለሩን እንድትጠላ ያደርጋታል። ቡድኑ ጃስፐርን ካዳነ ከ3 ቀናት በላይ ቢሆነውም ጤንነቱ ግን እየተሻለ አይደለም። አብዛኞቹ የካምፑ ነዋሪዎች ሊገድሉት ይፈልጋሉ። ነገር ግን ክላርክ አሁንም ተስፋ እንዳለ አጥብቃ ትናገራለች። ዌልስን ለማግኘት ስትሞክር ጃስፐር ላይ የተጠቀሙበትን ተክል በማጥናት የምድርን የእጽዋት ጥናት ያጠኑ የባህር ውስን እጽዋትን ምናልባት በውሃ አካል ውስጥ እንደሚገኙ አረጋግጣለች። ቀይ ቀለም ፊን እንዲህ ያለ ቦታ ያውቃልና ሌሎቹን ወደ እሱ ያመጣቸዋል። በመንገዳቸው ላይ አንድ ዓመት የቆየ መኪና አገኙ። በሩን ብቻ ከመሬት ውጭ ያለውን መኪናም አገኙ። በኋላ ለመዳሰስ አቅጃለሁ። ለጃስፐር ጤና ቅድሚያ በመስጠት በመጀመሪያ ውሎ አድሮ የባህር እንክርዳዱን ያገኙታል። ነገር ግን ከጠበቁ በኋላ ከፍተኛ የሆነ መርዛማ ጭጋግ ገጥሟቸዋል። ሶስቱ ልጆች ሌላ ቦታ ላይ ሕይወታቸውን ለማዳን መኪና ውስጥ ከመግባታቸው በፊት ሸሹ። ከኋላ ድምፅ ሰምታ ጦር ሲወረወር ስታይ ቻርሎት ትንሿ ልጅ ከእስረኞች ስብስብ ጋር ስትላከክ አዘነላትና እሷን በአደን ውስጥ አካቷት። በድንገትም እንዲሁ በአደገኛ ደመና ተጠቁ። ትንሿ ልጅ ዋሻ ውስጥ ገብታ ሁለቱንም አዳነቻቸው። ነገር ግን ከባልደረባዋ አንዱ አደም በካምፑ ውስጥ ሲጮህ ሰማች። ሁሉም ሰው ራሱን ከደመና ለመከላከል መርከቧ ውስጥ ገባ። ፊንላንድ ሲያወሩ ተጠብቀው በተቀመጡበት ቦታ ላይ አንድ ጠርሙስ አልኮል አገኘ። ክላርክ የአባቷን ሞት ምክንያት በማድረግ ዌልን ወቅሰዋለች። ቤላሚ ቻርሎትን በመቀስቀስ ውስጣዊ አጋንንቷን መግደል እንዳለባት እንድትረዳ ያደርጋታል። በማግስቱም ጠዋት ደመናው አለፈ እና ሁሉም ሰው ወጣ። የውሃ ጉድጓዶች ተደብቀዋል። ስለ ጄክ አሟሟት ለጉዳዩ ምንም ስለማያወራ ለአባቱ የዘገበው አባቷን የገደለው ሰው መሆኑን ለማረጋገጥ ዌልን ጠየቀ። ቤላሚ አደምን ሲያገኘው ሰውነቱ ተቆርጧል። ጭጋግ ህመሙን መቋቋም አቅቶት እንዲገድለው ቤላሚን ለምኗል። ክላርክ መጥታ ሁኔታውን ተመለከተች። በሌሊት ወደ ካምፕ ይመለሳሉ እና በጫካ ውስጥ ከተከሰተው ነገር በኋላ ወዲያውኑ ጃስፐርን ይንከባከቡታል። ቤላሚ ጥሩ ሰው መሆኗን በማወቅ ክላርክን ለመርዳት ፈልጓል። ክላርክ ወደ ዊል ቀርባ ስለ ጄክ እቅድ ለአባቱ እንደነገረው ጠየቀችው። ዌል ጸጥ ይላል። ይህም ክላርክን የበለጠ ያስጨንቃታል። አባቷ ላይ ሪፖርት ያደረገችው እናቷ እንደሆነች ተገነዘበች። እናም ዊል ብቻ ከመከራ ሊያድናት ፈለገ። ጥፋቱን በራሱ ላይ ወሰደ። ክላርክ ይቅርታ ጠይቃው በእቅፉ ስር አለቀሰች። ከዛም ጃስፐር በተሰጠው መድኃኒት የተነሳ አገግሞ ሲነቃ እናያለን። ሁሉም ከቡድኑ ውስጥ ከበውትና ከዊል ውጭ ብቻውን በሳቅ ሲሞላው ስለ ሁኔታው ሲያወራ እናያለን። ቻርሎት አጠገቡ ልታድር እንደምትችል ጠየቀችው። በድንገት አንገቱን ወግታ ገደለችው። ዜማ እያቀነቀነች አባቱ ወላጆቹን ስለገደላቸው ትዝታዋን ማጥፋት የምትችለው በዚህ መንገድ ብቻ እንደሆነ አወራች።
ውድና ክቡር የኪን ስቶሪስ ቤተሰቦች፣ ስለተከታተላችሁን እናመሰግናለን። በቀጣይ አስገራሚና አስደናቂ ነገሮችን እንዲሁም የግለሰብ ታሪኮችን በተአማኒነት ወደ እናንተ ይዘን የምንቀርብ ይሆናል። እስከዛው ይህን አስተማሪና ቁም ነገር አዘል ቻናል subscribe በማድረግ የደውል ምልክቷን በመጫን ቤተሰብ በመሆን በየዕለቱ አስገራሚ ቪዲዮዎችን እንዲመለከቱ እናሳስቦታለን።